ለህይወትሽ ኃላፊነት መስጠት አለብሽ። ማንም ሰው ስለ አንቺ ህይወት ግድ አይሰጠውም። ማንም ሰው ስለ አንቺ ህይወት አይጨነቅም። ለአንቺ ያለሽው አንቺ ራስሽ ብቻ ነሽ። ስለዚህ ኃላፊነት ለህይወትሽ ካልወሰድሽ፣ የሆነ ሰውን እየጠበቅሽ ከሆነ ወይም የሆነ ዘመድሽ የሆነ ቤተሰብሽ አካል እየጠበቅሽ ከሆነ ያ ሰው መጥቶ ህይወትሽን አይቀይረውም። ሁሉም ሰው የየራሱ ህይወት እንዳለው መጀመሪያ understand ልታደርጊ ይገባል። እንደ ሴት ሆኜ የምነግርሽ ነገር ቢኖር ለአንቺ ያለሽው አንቺ መሆንሽ ማወቅ አለብሽ። ለራስሽ መቆም ካልቻልሽ ሁሌ ሰዎችን በመጠበቅ ነው የምታሳልፊው። መጀመሪያ ኃላፊነት መውሰድ ያለብሽ አንቺ ለራስሽ አንቺ ነሽ። ኃላፊነት፣ የህይወትን ኃላፊነት ማንም ሰው መጥቶ ስለ አንቺ ማንም ሰው እንደማያስብ መጀመሪያ ማወቅ አለብሽ። ማንም ሰው ስለ አንቺ ህይወት እንደማያስብ፣ እንደማይጨነቅ፣ የአንቺን ህይወት ማንም ሰው ግድ አይሰጠውም። ስለዚህ በህይወትሽ ውስጥ ኃላፊነት መውሰድ አለብሽ። ለህይወትሽ መጀመሪያ በህይወትሽ ውስጥ ኃላፊነት ከወሰድሽ ለሁሉም ነገር ተጠያቂ ራስሽን ካደረግሽ የሆነ ማድረግ የምትችይው በአንቺ የአንቺን አቅም መጠቀም የምትችይው ያኔ ነው። መጀመሪያ ኃላፊነት ውሰጂ በህይወትሽ ውስጥ። የሆነ ሰዎችን ጣትሽ መጠቆም አቁሚና ራስሽ ማድረግ የምትችይው ነገር አለ። አንቺ የአንቺን ኃላፊነት የሚጠብቅ፣ የአንቺን አቅም የሚጠብቅ፣ የአንቺን ጊዜና ትኩረት የሚጠብቅ ብዙ ነገሮች አሉ። ስለዚህ ለህይወትሽ ኃላፊነት ስትሰጪ ነው እነዛ ነገሮች ጊዜሽን ትኩረትሽን መስጠት የምትጀምሪው ማለት። ስለዚህ መጀመሪያ ለህይወትሽ ኃላፊነት ስጪ። ማንም ሰው የለሽም። በቃ አንቺ ብቻሽ ብቻ ነው ያለሽው። የሆነ ሰው መጥቶ ይደግፈኛል አትበይ። ቤተሰቦችሽ ይኑሩሽ፣ በጣም የሀብታም ዘመድ ሁኚ፣ I don't care። እኔ ልነግርሽ የምፈልገው ነገር ለራስሽ አንቺ እንዳለሽ ብቻ። እነዛ ቤተሰቦች ሰዎች ስለ አንቺ ህይወት አያስቡም። እነሱ ሰዎች መጥተው የአንቺን ህይወት ሊራመዱልሽ አይችሉም። ቢፈልጉ ቢችሉ ራሱ አይችሉም። አንቺ ለራስሽ ያለሽው አንቺ ነሽ። ስለዚህ የህይወትሽን ኃላፊነት አንቺ እንደሆንሽ ስታቂ፣ ከአንቺ ውጪ ማንም ስለ አንቺ እንደማይጨነቅ፣ ከአንቺ ውጪ ማንም ስለ አንቺ እንደማያስብ ስትረጂ አንቺ የሆነ ነገር ማድረግ ትጀምሪያለሽ። አንቺ አቅምሽን መጠቀም ትጀምሪያለሽ። አንቺ ውስጥ ያለው ነገር አውጥተሽ ከራስሽ አልፈሽ ሌሎች ሰዎች እንዲተርፍ የምታደርጊው መጀመሪያ አንቺ በራስሽ ኃላፊነት ስትወስጂ ብቻ። የራስሽን ህይወት ኃላፊነትም ስልጣንም ያለሽ አንቺ ብቻ ነሽ። ማንም ሰው ያንቺን ህይወት ስልጣንም ኃላፊነትም የለውም። የፈለግሽውን ህይወት የመኖር መብት አለሽ። የተሰጠሽ አቅምና ጉልበት አለሽ። ምንም ነገር የማድረግ መጀመሪያ mindset ሽን ከቀየርሽው፣ አመለካከትሽን፣ አስተሳሰብሽን ከቀየርሽው ምንም ነገር ማድረግ ትችያለሽ። በጣም የምትኮሪባቸው role ስኬታማ ሰዎች የምትያቸው ሰዎች ልክ እንዳንቺ አይነት ሰዎች ናቸው። ከዚህ ወደዚህ ዓለም ሲመጡ ምንም ይዘው አልመጡም። ግን እምነታቸው፣ ትኩረታቸው፣ ለህይወታቸው የሰጡትን ኃላፊነት ነው እዚህ ቦታ እንዲደርሱ ያደረጋቸው ማለት ነው። ስለዚህ ህይወትሽን ለመቀየር ስትነሺ ችግር ውስጥ የምትሆኚ በሁኔታዎችም በምንም ላለመመለስ ለራስሽ ህይወትሽን ኃላፊነት መስጠት አለብሽ። 100% ለህይወትሽ ተጠያቂ አንቺና አንቺ ብቻ ነሽ። እናትሽም በዚህ ጉዳይ ተጠያቂ አይደለችም። አባትሽም ተጠያቂ አይደለም። ወንድምሽም ተጠያቂ አይደለም። በዙሪያሽ ያሉ ሰዎች ጓደኞችሽም የአንቺ ህይወት ተጠያቂ አይደለም። 100% ኃላፊነት መውሰድ ስትጀምሪ ህይወትሽ ራስሽ መስራት ትጀምሪያለሽ። ማንም ሰው መጠበቅ አትጠብቂ። የሆነ ሰው እንዲደግፍሽ፣ ጓደኞችሽ አይዞሽ እንዲሉሽ አትጠብቂ። ሁሉም ሰው ካየሽው ለራሱ ነው የሚሯሯጠው። ሁሉም ሰው ካየሽው ስለ ራሱ እንዲነግርሽ ነው እንጂ እንዲያዳምጥሽ አይፈልግም። ሁሉም ሰው ካየሽው ችግሩን ነው እንጂ ችግርሽ ምንድን ነው ብሎ አይጠይቅሽም። ይህንን ነገር ካወቅሽ ደግሞ ለራስሽ መቆም አለብሽ። ስትወድቂ ለራስሽ ማበረታታት አለብሽ። የሆኑ ሰዎች መጥተው እንዲያበረታቱሽ አይዞሽ እንዲሉሽ አትጠብቂ። በቃ ለራስሽ ለራስሽ መቆም አለብሽ። So በህይወትሽ ውስጥ ትልቁ ኃላፊነት ለራስሽ ስትሰጪ ከአንቺ በላይ የሆኑ፣ ከአንቺ ቁጥጥር ውጭ የሆኑ ነገሮች ደግሞ እግዚአብሔር ያመጣልሻል ማለት ነው። ግን መጀመሪያ መረዳት ያለብሽ 100% በህይወቴ ውስጥ ኃላፊነት ሰጥቼዋለሁ ለራሴ፣ ነገ ብወድቅም ነገ ብሳሳትም ራሴን ነው ወይ ተጠያቂ ማደርገው የሚለውን ጥያቄ መጀመሪያ ከግምት ውስጥ ማስገባት አለብሽ። And then እግዚአብሔር አንቺ ህይወት ውስጥ መስራት ይጀምራል። ከአንቺ እግዚአብሔር በጣም የሚወደው የሚሰራ፣ ሁሌ የሚፍጨረጨር ሰው ነው እና ያ ሰው ደግሞ የእግዚአብሔር እርዳታ ያስፈልገዋል። ስለዚህ በህይወትሽ ውስጥ ሰዎች አይመጡም ማለት አይደለም፣ አጋጣሚዎች አይመጡም ማለት አይደለም፣ ሁኔታዎች አይመጡም ማለት አይደለም። ግን አንቺ ስትነሺ ነው፣ አንቺ ለህይወትሽ ኃላፊነት መስጠት ስትጀምሪ ነው እነዛ ነገሮች የሚመጡት። አንቺ የሆነ እርምጃ መራመድ ስትጀምሪ ነው እግዚአብሔር መጥቶ የሚደግፍሽ ማለት ነው። ስለዚህ ለህይወትሽ ኃላፊነት መስጠት ስትጀምሪ እግዚአብሔር ደግሞ አንቺ ህይወት ውስጥ መጥቶ ትልቅ ነገር መስራት ይጀምራል ማለት ነው።
ኃላፊነት ለራስሽ ከሰጠሽ 100% ማንም ሰው መጥቶ የኔን ህይወት ተጠያቂ አይደለም፣ እኔ ራሴ ነኝ። ስለዚህ ማድረግ ያለብኝ ነገር ማድረግ አለብኝ፣ መስራት አለብኝ ብለሽ ስትነሺ ከአንቺ ቁጥጥር የሆኑ ነገሮችን በሙሉ የሚያስተካክልሽ እግዚአብሔር ነው ማለት ነው። ስለዚህ እግዚአብሔር ላይ ሁሌ ተስፋሽ፣ ሁሌ እምነትሽ፣ ሁሌ ኃይልሽ እሱ ላይ ካረግሽ መቼም ቢሆን ወድቀሽ አትወድቂም። መቼም ቢሆን ማለት ነው። እግዚአብሔር ላይ ተስፋሽ እምነትሽ አድርገሽ አንቺ ደግሞ ማድረግ የምትችይው አቅም አለሽ፣ የተሰጠሽ ጸጋ አለሽ። ያንን አውጥተሽ መጠቀም ስትጀምሪ እግዚአብሔር ደግሞ ይባርክልሻል፣ ይደግፍሻል፣ መንገዶችን ያሳይሻል ማለት ነው፣ ያጽናናሻል። ተስፋ ስትቆርጪ፣ ስትደክሚ፣ ብዙ challenge ኦች ውስጥ ሲያጋጥሙሽ ያበረታሻል ማለት ነው። ስለዚህ ሁሌም ቢሆን እነዚህ ሁለት ነገሮች ማስታወስ አለብሽ። የመጀመሪያው ለህይወትሽ ኃላፊነት መስጠት እንዳለብሽ፣ ሁለተኛው ደግሞ እግዚአብሔር ሁሌ ሊደግፍሽ፣ ሁሌ ሊመራሽ ከጎንሽ እንደሆነ፣ ሁሌ opportunity ዎች ሊያመጣልሽ፣ ሁሌ አንቺ የምትፈልጊው ነገር ሊያሳካልሽ ዝግጁ እንደሆነ መረዳት አለብሽ። እነዚህን ሁለት ነገሮችን ከተረዳሽ በህይወትሽ ውስጥ ትልቅ ለውጥ ማምጣት።